ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ሰላማችሁ ይብዛ። ዛሬ አንድ ጉዳይ ይዤላችሁ መጥቻለሁ። ይህ ጉዳይም ከላይ ከምስሉ እንደምትመለከቱት አንድ የ33 ዓመት ጎልማሳ ድንገት ተዋውቋት ባገባት የትዳር አጋሩ የሚደርስበትን ግፍና መከራ እንዲሁም እንዳይፈታት አጣብቂኝ ውስጥ እንዲገባ ያደረገውን ነገር ላስቃኛችሁ ወደድኩ። ጉዳዩን እንዲህ ሲልም ይነግረናል። የ33 ዓመት ጎልማሳ ነኝ። ባለቤቴም የ24 ዓመት ወጣት ነች። የምንኖረው በምዕራብ አፍሪካዊቱ ሀገር ሴኔጋል ሰሜናዊ ክፍል የገጠር ከተማ ነው። እኔና ባለቤቴ ለመጀመሪያ ጊዜ የተዋወቅነውም በዚቹ የሴኔጋል የገጠር ከተማ ከዕለታት አንድ ቀን ተቀጥሬ ከምሰራበት የመንግስት መስሪያ ቤቱ እየመሸ መሸ እያልኩ ከታክሲ ወርጄ በእግሬ ወደ ዶርሜ የአስፓልቱን ዳር ይዤ በምጓዝበት ወቅት ድንገት መንገድ ዳር በእጆቿ ልብስ የያዘ ፔስታል ይዛ ተቀምጣ የምታነባና የምታለቅስ አንዲት ሴት ልጅ አየሁ። ከዛ ምንም እንኳ ቤቴ ለመድረስ ቢመሽብኝም ዝም ብያት ግን ላልፍ አልፈለግኩም። ሰው ሲያዝንና ሲተክዝ እንዲሁም ሲራብና ሲጠማ ሳይ ይጨንቀኛል፣ ያመኛልም። ምክንያቱም እኔ ተወልጄ ያደግኩት በዚች የሴኔጋል የገጠር ከተማ ይሁን እንጂ ቤተሰቦቼ የገቢ ምንጫቸው አነስተኛ ስለነበር ተምሬ ከዚህ የመንግስት መስሪያ ቤት ተቀጥሬ ራሴንና ቤተሰቦቼን እስካግዝ ድረስ ብዙ ውጣ ውረድን፣ ራብና ጥምን አይቻለሁ። እናም ጠጋ ብዬ ጠየቅኳት፣ አልኳትም ምን ሆነሽ ነው የምታለቅሽ? የት ነው ሰፈርሽ? ብዬ ጠየቅኳት። እሷም እንዲህ ስትል መለሰችልኝ፣ ቤተሰቦቼ ገጠር ናቸው። እኔ ወደዚህ የመጣሁት ከአንድ ዓመት በፊት ለስራ ፍለጋ ነበር። ከዛም ለአንድ ዓመት ያህል ከአንዲት ሴት ተቀጥሬ ስሰራ እንደቆየው ዛሬ ድንገት ተጣላንና አንድም ገንዘብ ሳትሰጠኝ በምሽት አውጥታ አባረረችኝ። እዚህም አውቀው ሰው የለኝም። ቢያንስ ላልጋና ወደ ሀገር የምመለስበት ገንዘብ ስጪ ብላት አልሰጥም ብላ አባረረች ስትል መለሰችልኝ። እኔም እምባዬ መጣ። ከዛም የኔም የእሷንም እምባ ጠራርጌ ወደ እኔ ዶርም ወሰድኳት። ከአንድ ቀን በኋላም የስራ ባልደረባ የሰራተኛ ስትፈልግ ስለሰማኋት እንድትቀጥራት አደረግኩ። ከዛም ቤታቸው እኔ ወደ ስራ በሚሄድበት መንገድ ላይ ስለነበር ስሄድና ስመጣ ጠይቃታለሁ። እሷም አንተ ባለውለታዬ እያለች ከርቀት ስታየኝ ሩጣ መጥታ ትጠመጠምብኛለች። በሂደትም ቤቴ ድረስ እየመጣች ትጠይቀኝ ጀመር። እኔም ጥሩ አቀባበል አደርግላት ጀመር። ልጅቱ ፈገግታዋ የሚያምር፣ ቀልደኛ፣ ሰው አክባሪ፣ አጠር ብላ ወፈር ያለች ናት። እነዚህ ነገሮቿ ሳላስብ ፍቅር ውስጥ እንድወድቅ አደረገኝ እና አንድ ቀን ልትጠይቀኝ ከዶርሜ እንደመጣች በዛው ፍቅር ሰራን። ከዛም 4 ዓመት ያህል በጓደኝነት ከቆየም በኋላ ወደ ጋብቻ ቀየርነው። በአንድ ቤት መኖርም ጀመር። አሁን ከተጋባን 5 ዓመት ሆኖናል። ነገሮች ግን እንዳሰብኩት አልሆኑም። በሂደት እየተቀያየሩ አስከፊ እየሆኑ መጡ። ትዳር እጄን ጠምዝዞ ካስገባኝ በኋላ ነገሮች እየተበላሹ መጡ። በተለይ አንዲት ሴት ልጅ ከወለድን በኋላ እና ባለቤቴ የሚያቋረጠችውን ትምህርት ቀጥላ በአንድ የግል ድርጅት እንድትሰራ ካደረግኳት በኋላ ነገር እየተበላሸ መጣ። እሷም እየተቀየረች መጣች። ከዛም ይባስ ብላ ከስራው እየስመጣ የልጃችን ልብስ እንዳጥብ፣ ልጃችን እንድንከባከብና ዳይፐር እንድቀይር እንዲሁም ምግብ እንድሰራና ቤት እንዳጸዳ ታስገድደኛለች። የዚህ አልበቃ ብሏት ቲቪ እንዳይና ከጓደኞቹ ጋር እንድገናኝ አትፈቅድልኝም። እኔ በጣም እንደምወዳት ስለምታውቅ መሰለኝ በራሷ ውሳኔ ብቻ መንቀሳቀስ ጀመረች። በቤት ውስጥ በየትኛውም ነገር አዛዧ እሷ ብቻ ነች። ምግብ ስንበላና ፍቅር ስንሰራ ሳይቀር ውሳኔ የምትሰጠው እሷ ናት። ይህ ሁሉ ያለ ቅሬታ እቀበላታለሁ። ምክንያቱም በሙሉ ልቤ ስለምወዳት ማጣትም ስለማልፈልግ። በተለይ የማልችለው ነገር የተፈጠረው ግን ከሀገር ውጭ ያለ ዘመዷ መኪና ከገዛላት በኋላ ሕይወቴ ሲኦል ሆነ። ምክንያቱም መኪና ታሳጥበኛለች፣ ትወቅሰኛለች፣ ትገርፈኛለች። ጀርባዬ በሙሉ እስከሚቆስል ከገረፈች በኋላ ሆስፒታል ትወስደኛለች። ሚስቴ ለእኔ ደስታዬ ናት። በጣም ነው የምወዳት፣ እንዳጣትም አልፈልግም። ነገር ግን የምታሰራኝ ስራና ዱላዋን ደግሞ አልቻልኩም። ይህንን አጣብቂኝ እንዴት ልወጣው? የእናንተን እገዛ እፈልጋለሁ። ምከሩኝ፣ ምን ላድርግ?